እጸልይ ነበርና እግዚአብሔር በጣም ድንቅ ነገር አሳየኝ። ይሄ የግድ ሁሉም ሊሰማው የሚገባ ነው፣ ደግሞ ሊሆንም ያለ ነገር ስለሆነ ያን የእምነት ክፍል አላውቅም። በ17 ዓመቴ ነው ያን የእምነት ክፍል የሰማሁት። ገዛኸኝ ምንድን ያየኸው ነገር አለው ያሉኝ። አዎ፣ ድልድይ ተሻግሬ ወደ ትልቅ ከተማ በክቡር አቶ ሽፈራው ሽጉጤና በቄስ አለሙ ሸጣ የመሰረት ድንጋዩ ተጣለ ማለት ነው። ወደ ግራ አንድ ዞር ብዬ ስመለከት ልቆጥራቸው የማልችል ወጣቶችም አዋቂዎችም አሉበት። ከዓይናቸው ላይ በጣም ነበልባል እሳት ይወጣል፣ ከእጃቸው ላይ ይወጣል፣ ከአንደበታቸው ደግሞ ይወጣል፣ ካፋቸው ቃል ላይ ይወጣል። በላያቸው ደግሞ መረብ አለ። አባት እግዚአብሔር ሆይ፣ በአንተ ቸርነት፣ በአንተ ምሕረት፣ በአንተ ጥበቃ ለዚህ ቀን አድርስህን ደግሞ ለሕዝብህ የሚጠቅምን ለእኛም ለሕይወታችን መታነጽን የሚሆነውን የአንተን ሐሳብ እንዳንተ ፈቃድ እንድንነጋገር ይሄ ጊዜ ስለሰጠህን በኢየሱስ ስም እናመሰግናለን። እግዚአብሔር የዘላለም አምላክ የምናደርገው ሁሉ በኢየሱስ ክርስቶስ ስም ለሕዝብ በረከት፣ ለምድራችን በረከት፣ ለቤተ ክርስቲያን በረከት እንዲሆን መታነጽም እንዲሆን ሁሉን ለአንተ አሳልፈን ሰጠን። በእያንዳንዱ ነገር አንተ ክበርበት፣ ክብሩን ሁሉ አንተ ውሰድ። በኢየሱስ ክርስቶስ ስም ጸለይን፣ አሜን። አመሰግናለሁ። የእኔ ስም ገዛኸኝ አስማማ ይባላል። የሪፍት ቫሊ ግሎባል ሚሽን ፕሬዚዳንት ነኝ። እንደዚሁም አፍሪካ Children School ብሔራዊ ዳይሬክተር ሆኜ አገለግላለሁ። ጌታን ካገኘው ብዙ ዘመን አልፎታል። ምናልባት ከ40 ዓመት ሊሆን ይችላል። እና እስካሁን እንግዲህ እግዚአብሔር በጸጋው ተሸክሞ እዚህ አድርሶናል። የኢትዮጵያ አስተዳደግ ተመሳሳይ ነው። ሁላችን የገበሬ ልጆች ነን። የገበሬ ልጅ እንደሚያድግ አድገን እኛ ደግሞ በነበርንበት ዘመን በአገሪቷ ኢኮኖሚ መሰረት በራሳችን ጥረን ሁሉን አልፈን ነው እዚህ የደረስነው። ያ የልጅነት ወራት ቢተረክ ጊዜ አይበቃውም። ብዙ ጓደኞች አሉን። ማለት ብዙ ጓደኞች ስልህ ችግር ራሱ ጓደኛቸው ሆኖ ያደገው እና ያን ሁሉ መግለጽ ጊዜ ይወስዳል። ነገር ግን ጌታን ያገኘሁት ወደ high school ስሄድ አንድ ሰው ሁልጊዜ እየመጣ tract ይሰጠኛል። ያ tract ሞት ወይም ሕይወት የሚል ነው። እኔ ደግሞ በመጀመሪያው የተዋህዶ እምነት ተከታይ ስለነበርኩ እምነቴን በጣም ስለምወደው ስለማፈቅረው በዚያ ላይ ወደ እኔ የሚመጣ ወይም ደግሞ ሌላ እምነት የሚቀይረኝ አልፈልግም ነበር። እና ያ ሰው ግን አሁንም ይመጣል አይቀርም፣ በዛችው ሰዓት ማለት ነው። ያችን አነበብካት እንዴ ይለኛል። አዎ አንብቤያታለሁ እለዋለሁ። አሁንም ይመጣል። በሚቀጥለው ቀን አነበብከው ወይ? አዎ አነበብኩት እለዋለሁ። እና በተገናኘን ቁጥር ጥያቄ እጠይቀዋለሁ። ጥያቄ ቅድስት ድንግል ማርያም ታማልዳለች እለዋለሁ። አይ ችግር የለውም እሱ ይለኛል። እሺ ስለ ሰማዕታት እጠይቀዋለሁ። ችግር የለውም ይለኛል። ስለ መላእክቶች እጠይቀዋለሁ። ችግር የለውም ይለኛል። እኔ በኦርቶዶክስ ተዋሕዶ ያለኝን እምነት ሁሉ ስነግረው ችግር የለኝም ነው የሚለው። ታዲያ ችግር ከሌለህ ለምንድን ምን አድርግ ነው የምትለኝ አልኩት። ስለ ሙሽራው ስለ ክርስቶስ ኢየሱስ እንድንማማር ነው ይለኛል። እሺ አልኩት። ከዛ ዮሐንስ ወንጌል፣ ሮሜን ደጋግመን አብረን እንወያያለን። የምናነሳቸው ነጥቦች ሁሉ እውነት ናቸው፣ እኔም የማምንባቸው ናቸው። እኔም በኢየሱስ ክርስቶስ የመስቀሉ ሥራ በፊትም አምናለሁ፣ በደሙ ስርየት አምናለሁ። ነገር ግን የምጨምራቸው ነገሮች ነበሩ እንጂ በሞትና በትንሣኤውም አምናለሁ። ግን ኢየሱስ እሱ ክርስቶስ እንደሆነ ሲገልጥልኝ የተሰወረ ምስጢር ነው የተገለጠልኝ። መዳን በስራ አይደለም፣ መዳን በጸጋ ነው። ጸጋው ሲያድነን የጸጋው ስራ ደግሞ ቲቶ ላይ ወስዶ ዓለማዊ ምኞትና ኃጢአተኝነትን እንድንክድ ወይም ደግሞ በእሱ ላይ ብቃት እንዲኖረን እንደሚያደርገን ሁሉ ነገረኝ። የእኔ ሕግን በመጠበቅ መዳን ብዙ ጥረት አድርጌያለሁ። ዘመዶቼም ደግሞ ብዙ ገዳም የገቡ አሉ። እምልህ ለጽድቅ ስትል የማታደርገው ነገር የለም። ግን ያ ሁሉ እንደማይቻል ተረዳሁ። ዋናው የክርስቶስ ኢየሱስ ጸጋ ዓለማዊ ምኞትን ኃጢአትነት ሁሉ ክደን እሱን እንድንመስል የሚያስችለው ያ ታላቅ ጸጋና ኃይል ሲገባኝ ከዛ ሰው ጋር ህብረት አደረግኩ ማለት ነው። ጌታን ተቀበልኩ። ይሄ ሰው መጀመሪያ ግን በእምነቴ ላይ በቅድስት ድንግል ማርያም ወይም መላእክቶችን ወይም ሰማዕታትን ስጠይቀው ቀጥታ ምላሽ ቢሆን የሚሰጠኝ ወደዚህ እውነት ልመጣ አልችልም። ምክንያቱም ላመንኩበት ቀናዊ ነኝ። ላመንኩበት ደግሞ እስከ መጨረሻው በድፍረት የምሄድ ሰው ስለሆንኩኝ እሱን ሳይነካ ሙሽራውን ብቻ በማሳየት ችግር የለም እያለ ወደ እውነት አደረሰኝ። ስለዚያ ሰው ሁልጊዜ እግዚአብሔርን አመሰግናለሁ። Well፣ ጌታን ከማግኘቴ በፊት እኔ እንግዲህ ወደ 19 ዓመት ስለሆነ ጌታን ያገኘሁት፣ ጌታን ከማግኘቴ በፊት ጽድቅን በራሴ ስራ ለመፈለግ ከሚጥሩ ሰዎች አንዱ ከመሆኔ በስተቀር ሌላ በብዙ ኃጢአት ይህን ዓለም እንደዚህ አየሁ ብዬ የምለው ብዙ የለኝም። እና ክርስቶስ ገና በ19 ዓመቴ ስላገኘኝ እድለኛ ነኝ። መቼም ክርስትና ጥልቅ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኜ አርጌ ከተቀበልኩ በኋላ የደህንነት ትምህርት ተማርኩ። ከዛ ጌጃ ቃለ ሕይወት ወንጌላዊ ገዳሙ እና ወንጌላዊ ሽፈራው እነሱ አስተማሩኝ። እዚያ የውሃ ጥምቀት ወሰድኩኝ። ከክፍለ ሀገር ነው የመጣሁት እና ከክፍለ ሀገር መጥቼ፣ ምክንያቱም በእኛ ባለንበት አካባቢ የውሃ ጥምቀት ለመስጠትም አይደለም ለእምነትም ቀላል ስላልነበረ አምጥተው ነው እዚያ የውሃ ጥምቀት የሰጡን። ከዛን በዛን ጊዜ ግን ክርስቶስ ይግባን እንጂ እንዲህ ስር የሰደደ እውቀት አልነበረንም። ግን ክርስቶስ እንወደዋለን፣ በስሙ አምነናል፣ የዘላለም ሕይወት አግኝተናል። በዛ አይነት እንግዲህ በጌታ ብዙ ቆይቻለሁ። ከዚያ ደግሞ ሌላ ስራ ዓለምም ደግሞ ገብቻለሁ። በዚያም እግዚአብሔር ይመስገን በእግዚአብሔር ጸጋ እምነታችን እያጠነከርን ሄድን። መጨረሻ ላይ ግን እግዚአብሔር አምላክ ልክ ለያዕቆብ እንደተገለጠ ነው የተገለጠልኝ። በምድረ በዳ ማለት ነው። በምድረ በዳ እንደገና ተገለጠልኝ። የዛን ጊዜ ማቴዎስ ወንጌል ምዕራፍ 5፣ 6፣ 7ን እያነበብኩ በለቅሶ ነው የጀመርኩት፣ በለቅሶ ነው የጨረስኩት። ከዚያ በኋላ ግን ለእኔ አዲስ ሕይወት ነው፣ አዲስ ብርሃን የበራልኝ። በፊትም ክርስቶስን አውቃለሁ፣ ግን ያ ቀን ድኜ የቀረሁበት ወይም ክርስቶስን ፊት ለፊት ያየሁበት ጊዜ ነበረ። በዛን ጊዜ ነው ጥሪውም የመጣው። ጥሪው ወንጌልን እንድሰራ የእግዚአብሔር ሐሳብ ሆኖ ለስራው ለየኝ። ከዛም በኋላ ወደ ኢትዮጵያ ተመልሼ እኔ መጀመሪያ አገልግሎት የጀመርኩት በጅቡቲ ነው። ከዛ ወደ እንደውም ምናልባት ማን ያውቃል ብዙዎቹ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በኢትዮጵያ ይገኛሉና በዚያ በምድረ በዳ ጉዞ ያን ሁሉ መከራ በመቻል ወንጌልን በመስራት አብራችሁኝ የነበራችሁ ቅዱሳን ሁሉ ምናልባት በዚህ አጋጣሚ ስታዩ እግዚአብሔር እንደምታመሰግኑ እናንተም በያላችሁበት የወንጌል ስራ እየሰራችሁ እንዳላችሁ ስለምሰማ ደስ ይለኛል። እግዚአብሔር ዘመናችሁን ይባርክ። እና ከዚያ በኋላ በመንፈስ ቅዱስ ምሪት ወደ ኢትዮጵያ ተመለስኩኝ። ኢትዮጵያ ከተመለስኩ በኋላ በሻሸመኔ መሰረተ ክርስቶስ ቤተክርስቲያን በወንጌላዊነት ቀጠልኩ። እግዚአብሔርም ፍሬያማ አደረገን። በጅቡቲም አገልግሎት በጣም ፍሬያማ ነበር ያደረገ። በሻሸመኔም ፍሬያማ ሆንኩኝ። ከዛን አንድ ቀን፣ ይሄ ነው ትልቁ ሚስጥር ለእኔ አገልግሎት፣ 6 ሰዓት ላይ ወደ ሰሜን ሄጄ ወንጌል ለመናገር ሁልጊዜ የምጸልይ ሰው ነኝ እና ግን በዛች ቀን ፈጽሞ የማላቀውን እምነት በወንጌል መድረስ እንዳለብኝ በጣም dramatic በሆነ መንገድ መንፈስ ቅዱስ ተገለጠና አሳየኝ። ምንድን ነው? ልቆጥራቸው የማልችላቸው ሌላ የእምነት ክፍሎች ከጨለማ ይወጣሉ። ከጨለማ እየወጡ በጨለማ ውስጥ ያልፋሉ፣ ወደ ጨለማ ይገባሉ። በጣም የጣር ድምፅ ነበር የሚያሰሙት። በዛን ጊዜ እኔም ሳላውቅ ጮኬያለሁ። ጎረቤትም መጥተው፣ የማያምኑ ሰዎች ናቸው። ጎረቤትም መጥተው ምን ሆነሃል አሉኝ። ምንድን ነው የሰማችሁት? ምን ሆነ ያለው አሉ። በጣም ትጮኻለህ አሉኝ። እኔ እንግዲህ መጮሄን አላውቅም። መልከ ሰላም መሆኔን ከነገርኳቸው በኋላ ተመለሱ። እግዚአብሔርም እያንዳንዱ መመሪያ ሰጠኝ። እነዚህን ወደ ሞት የሚታደጉትን ያየሃቸውን እታደጋለሁ አለና በአንድ እጄ ማስመሪያ በአንድ እጄ ደግሞ መጽሐፍ ቅዱስ ሰጠኝና በቤቴ ቀያሽ ሆነህ ታገለግላለህ። እኔ ቀያሽ የሚለውንም አላውቀውም። በኋላ ነው እየገባኝ የመጣው። ከዛ ቀያሽ ሆነህ ታገለግለኛለህ አለኝ። እኔም በጣም ተደነቅኩኝ። ያን የእምነት ክፍል አላውቀውም። በ17 ዓመቴ ነው ያን የእምነት ክፍል የሰማሁት፣ ስማቸውንም የሰማሁት። በእኛ ሀገር ያ እምነት የለም፣ አሁንም ያለ አይመስለኝም። እምነት ክፍሉን መጥራት ስላልፈለግኩ ነው። እና ከዛ ልቤ ተለወጠ ማለት ነው። ስለዛኛው ስለነበርኩበት እምነት ማሰብ አቃተኝ። እነዚህን ሻሸመኔ በጎዳና ላይ ሳይ አለቅሳለሁ። Still አሁንም ሳያቸው ያሳዝኑኛል። ውስጤ ሁሉ ይጨነቃል እነሱን ሳይ። ሌሎቹን ሳይ ምን ሆነዋል ልልህ እችላለሁ። ምክንያቱም ሞትና ትንሣኤውን እኮ ይቀበላል ልልህ እችላለሁ። ግን የመዳን መንገድ አግኝተዋል ማለት አይደለም። የእነዚያን ግን አይቼዋለሁ በደንብ። ከዚያም በኋላ ከዛሬ ጀምሮ ለዚች አጥቢያ ቤተክርስቲያን አልፈልግህም፣ ለትልቅ ስራ እፈልግሃለሁ አለኝ እግዚአብሔር። እንዳለው እግዚአብሔር እንደተናገረ የሻሸመኔ ወንጌላውያን ቤተክርስቲያናት ህብረት ይሄን ሰው እንፈልገዋለን አሉ። ለእነሱም አሳይቷቸዋል። ከዚያም በኋላ ወጣው። Almost በ2 ዓመት ውስጥ 18 ሚስዮናዊ ተላከ። በሻሸመኔ ብቻ ማለት ነው። ይሄ donation ከየት ከየት ጠይቄ አይደለም፣ ህዝቡ ነው። ህዝቡ ኮንፈረንስ እናደርጋለን፣ ህዝቡ ይሰጣል፣ ህዝቡ ይልካል። የሻሸመኔ ወረዳን መድረስ ጀመርን ማለት ነው። እና ከዛም በኋላ መጨረሻ ላይ 92 ዓመተ ምህረት ላይ World Vision ይሄን ራእይ ሰሙ፣ ይሄን ስራ ሰሙ። ለምን ሀገር አቀፍ አናደርገውም አሉኝ። በጣም ጥሩ ነው አልኳቸው። ግን ገንዘብ አልነበረኝም። እነሱ ድጋፍ አደረጉ። የካቲት 23 ቀን በቢሮአችን ጸሎት አደረግን። የካቲት 24 ቀን አጠቃላይ ራእዩን ገለጽኩ ማለት ነው። ራእዩ ምንድን ነው? ኢትዮጵያ ስምጥ ሸለቆ አካባቢ፣ ከኢትዮጵያ ስምጥ ሸለቆ ውጭ ባሉ ኢትዮጵያ ክልሎች እና በጎረቤት ሀገሮች ወንጌልን መድረስ ነበር። አፍሪካና Middle East ማለት ነው። ይህን ራእይ ካካፈልኩ በኋላ ጽሕፈት ቤቱ የት ይሁን አሉ። ዝዋይ ሻሸመኔ የሚለው ለምርጫ ቀረበ። ገዛኸኝ ምንድን ነው ያየኸው ነገር አለው ያሉኝ። አዎ፣ ድልድይ ተሻግሬ ወደ ትልቅ ከተማ ስገባ በዚያ ደግሞ የእግዚአብሔር ክብር ሲሞላ አይቻለሁ አልኳቸው። ያ አዋሳ ነው አሉ። አዋሳ ነው አሉ። ጉባኤው የተሰበሰበው ማለት ነው። ወደ 54 ሰዎች ነበሩ። እና አዋሳ ደግሞ ደቡብ አብያተ ክርስቲያናት ህብረት ተጠየቀ። በጣም ደስተኛ ነኝ አለ። እቀበላለሁ አለ። እኔም 93 ዓመተ ምህረት ህዳር ወር ወደ ሐዋሳ ገባሁ ማለት ነው። ሐዋሳ ገባሁ። ሐዋሳ ከገባሁ በኋላ 6 በ5 ቤት ተከራየሁኝ። በዛ ቤት እየጸለይን እያለን ስራውንም ደግሞ እየቀጠልኩ እያለሁ እንደገና ስጸልይ ደግሞ አንድ ወንድማችን አቶ ተሰማ ሎዴቦ ሲመጣ ደግሞ አየሁት። እሱ ደግሞ የዛን ጊዜ ባለስልጣን ነው፣ NGO ኃላፊ ነው፣ መኪና አለው በቂ ነገር። ልጆቹ ደግሞ ትምህርት ቤት አልጨረሱም። ይመጣል ለማለት ይቸግራል። ምክንያቱም የለም፣ የሚከፈል ገንዘብ የለም። ግን እግዚአብሔር ከተናገረ ማንም በቃሉን ሊቋቋም ስለማይችል መጣ እሱ። ከዚያ በኋላ ሁለት ሆንን ማለት ነው።
ሁለት ሆነን እንደ አንድ ሰው ሆነን እኔም የደቡብ አብያተ ክርስቲያናት ኅብረት ተባባሪ ዋና ጸሐፊ አድርገው ኃላፊነት ሰጡኝ። ያን የሪፍት ቫሊን አገልግሎትና ደቡብ አብያተ ክርስቲያናት ኅብረትን በተባባሪ ዋና ጸሐፊነት ለ19 ዓመት መራሁ ማለት ነው። እንግዲህ በእነዚህ ሁሉ እግዚአብሔር ብዙ ነገሮች እያሳየኝ የተሰሩ ስራዎች አሉ። ለምሳሌ ምንም በሌለበት እኔ የእምነት ሰው ነኝ። ስለ ገንዘብ አስቤ የማላውቅም። እግዚአብሔር ያሳየኝ ብቻ ነው የምከተለው። እና ከአፍሪካ ለምሳሌ አንዱ ከአፍሪካ መሪዎች ሲመጡ ሲሄዱ፣ ሚሽነሪ እየተማሩ እየሰለጠኑ ሲሄዱ፣ ትልቅ ህንፃ ሲገነባ ያን ደግሞ የሚገነቡት ሰዎች የእምነት አባትና የመንግስት ባለስልጣናት የመሰረት ድንጋይ ሲጥሉ ሁሉ አየሁ። ይህን ስነግራቸው ለ management ትንሽ ለማመን ተቸግረው ነበር። ምክንያቱም ገንዘብ የለንም። ግን እግዚአብሔር እንደተናገረ ግንቦት ወር almost ሰኔ አካባቢ በክቡር አቶ ሽፈራው ሽጉጤና በቄስ አለሙ ሸጣ የመሰረት ድንጋዩ ተጣለ ማለት ነው። ከአፍሪካም መጡ አልቀሩም። ከ15 አፍሪካ ሀገሮች መሪዎች መጡ። ሌዊ ሪዞርት የ3 ቀን ስብሰባ ተደረገ። ተመልሰውም ከሄዱ በኋላ ደግሞ ከሰባት ሀገሮች 15 ሚሽነሪዎች መጡ። ለ3 ወር ሰልጥነው ሄደዋል። መቼም የሐዋሳ ቅዱሳን ሕዝብ እግዚአብሔር የባረከው ሕዝብ ነው። እንዴት እነዚያን ሰዎች እንደተንከባከቡ አልረሳውም። ሁልጊዜ አብረው ነው የሚቆሙት። በስቶ ሳየው ነው። የደቡብ ሕዝብ በጣም ሚሽነሪ በመላክ ጫማቸውን አውልቀው ባዷቸውን እየሄዱ ሸሚዛቸውን አውልቀው ስለ ወንጌል ትልቅ ትልቅ መስዋዕትነት የሚከፍል ሕዝብ ነው። እኔም ማከብር ሕዝብ ነው። ለምን 19 ዓመት ሳገለግል ከውጭ ፈንድ አግኝቼ ሳይሆን ይሄው አገር ውስጥ ያለው የደቡብ ቅዱሳን ነው እስከ 300 እና 400 ሚሽነሪ ልክ የነበረው። መሰረት ድንጋይ ተጣለ። ያው G+4 ዋናው በሐዋሳ ላይ ተጠናቀቀ፣ አለቀ። ያ ህንፃ ራእዩን ሳካፍል 120 ሚሽነሪ የመላክ አቅም እንዲኖረው፣ እንደገና ደግሞ የወንጌል ታሪክ በደቡብ ቀደምት ስለሆነ ማንኛውም የውጭም ዜጋ ይሁን የውስጥ ዜጋ መጥቶ ታሪክ መጻፍ ቢፈልግ ሙዚየም እንዲሆን፣ የእነዚህ አባቶች ጭራቸው ጫማቸው ሳይቀር መጽሐፍ ቅዱሳቸው ሳይቀር በዚያ እንዲገኝ፣ እንዲሁም ደግሞ የወጣቶችና የሴቶች የልጆች ቢሮም እንዲሆን፣ ትውልድን ማፍራት እንዲሆን ተብሎ ዲዛይን ተደርጎ የተሰራ ነው። ከዛ ያው ተሰርቶበታል፣ እሱ ሌላ ታሪክ ነው። ግን ያን ነበር እንትን ያልኩት። ከዚያ እንግዲህ እዚያ እየሰራን እየቆየን እንደ ወደ አዲስ አበባ መጣጤም ለመንገር መንፈስ ቅዱስ ማነው እግዚአብሔር ድንኳኔን ከሐዋሳ አንስቶ አዲስ አበባ ላይ ሲያደርገው አየሁ እና ብዙ መመሪያዎችንም ሰጠኝ። ይህንን ለእኛ ቦርድ አቀረብኩኝ። ጥሩ ቦርድ ነው። አንዱም ለስኬታማነቴ ለአገልግሎቴ ውጤት የደቡብ አብያተ ክርስቲያናት ኅብረት ቦርድ አባላት ናቸው ማለት እችላለሁ። ስራ ቀጥል፣ ተከናወን ከማለት ውጪ ይሄ የሰው ሕግና የሰው ወግና ደንብ አይከለክልም። በጣም አከብራቸዋለሁ እና እነሱም ተረዱ። ከዚያ በኋላ እንዲሁም 6 ወር ደሞዜን ከፍለው ቢሮም ያውል ተጠቀም፣ ማንኛውም የራስህ ነው ብለው ፈቅደውልኝ ነው፣ ባርከውኝ ነው፣ ሸልመውኝ ነው። ከዛ ወደ አዲስ አበባ መጣሁ። አዲስ አበባ ስመጣ የት እንደምቀመጥም አላውቅም። ግለሰቦች ግን የአንድ ዓመት የቢሮ ኪራይ ከፈሉ። ወንበር ሰው አሟላ፣ ሁሉንም አሟላ። ከዚያ በኋላ G+3 ተከራየን። እዚያ ላይ ሆኜ ቀጠልኩኝ። ለካ ዓላማው አሁን ነው የገባኝ። ዓላማው አዲስ አበባን ሳጠናው የሚገርም ነው። 575 ቤተክርስቲያናት አሉ። በዚህ ውስጥ ያለው ግን 700,000 አይሞላም። እነዛ ግን በወንጌል የምንደርሳቸው 3.8 ሚሊዮን በላይ ናቸው። እንግዲህ አደጋውን አየሁት። ከዛም በኋላ ጸልይ ነበርና እግዚአብሔር በጣም ድንቅ ነገር አሳየኝ።
ይሄ የግድ ሁሉም ሊሰማው የሚገባ ነው፣ ደግሞ ሊሆንም ያለ ነገር ስለሆነ እና ትልቅ ሰው ይዝታል። ዛቻው ምንድን ነው? በራእይ ነው የማየው። ዛቻው ምንድን ነው? ምድሪቱ የኔ ነች፣ እስካሁን ይዛችኋል። ከዚህ በኋላ ግን የሃይማኖትን ሕግ እለውጣለሁ። ወይ እጃችሁን ስጡ ወይ ደግሞ ተቀበሉ፣ ሌላ መንገድ የላችሁም የሚል አዋጅ ነው። እና ብዙ የቤተ እምነት መሪዎች አሉ። እኔም የማውቃቸውም እንመካከራለን እንመካከራለን፣ መልስ የለም። እንዲያውም የዛቻው ድምፅ እየበረታ ሲሄድ ልባችን እየወደቀ መጣ። በዚህ ጊዜ የጌታ መንፈስ ወደ ግራ እንድመለከት ድምፅ እሰማለሁ። ወደ ግራ ዞር ብዬ ስመለከት ልቆጥራቸው የማልችል ወጣቶችም አዋቂዎችም አሉበት። ከዓይናቸው ላይ በጣም ነበልባል እሳት ይወጣል፣ ከእጃቸው ላይ ይወጣል፣ ከአንደበታቸው ደግሞ ይወጣል፣ ካፋቸው ቃል ላይ ይወጣል። እና በላያቸው ደግሞ መረብ አለ። እንዴ ይሄ ህዝብ ከእጁ ላይ የሚወጣው፣ ከአንደበቱ ላይ የሚወጣው፣ ከዓይኑ ላይ የሚወጣው እሳት እኔም ልቋቋም የማልችለው ነው። ግን በላዩ ላይ ደግሞ መረብ አለ። ይሄ መረብ ምንድን ነው እያልኩ ስል ፊቴ ላይ እንደ ግድግዳ ያቆምና ይሄ የምታየው መረብ ይለኛል፣ የሰው ስርዓት፣ የሰው ደንብ፣ የሰው ወግ፣ የሰው ህግ ነው ይለኛል። አሃ ምንድን ነው የሚሻለው አልኩና ወደ መሪዎች ሄድኩኝ። ለነዚያ ለቤተ እምነት መሪዎች ነገርኳቸው። አንድም የቤተ እምነት መሪ አልተቃወመም። ምክንያቱም ከአቅማችን በላይ ሆኗል። ያንን ዛቻ የምንመልስበት ውይይትም አላገኘንም፣ በውይይት አልተፈታም። ከዚያም በኋላ ሄድን፣ አሳየኋቸው። ሁሉም በአንድነት መረቡን ወረወርን ማለት ነው። መረቡን ከወረወርን በኋላ ዞር ብዬ ወደዛ ወደሚዝተው ሰው ስመለከት እሱ የለም። ነገር ግን ይሄ ትውልድ ወጥቶ ይዘምራል። እኛም ደስ ብሎን እየዘለልን ከነሱ ጋር ማምለክ ጀመርን። ከዛ መንፈስ ቅዱስ እንዲህ አለኝ፣ ይሄ የሚሆን ነገር ነው። Nameless, faceless, selfless የሆኑትን አስነሳለሁ አለኝ። በሰው ፊት እውቅና የሌላቸው፣ ስም የሌላቸው እነሱን አስነሳለሁ፣ ምድሪቱን እታደጋለሁ። ይህ በእጃቸው ላይ የምታየው፣ ባፋቸውና በዓይናቸው የምታየው ያየኸው እሳት የኔ ኃይል ነው። በእጃቸው ላይ ፈውስንና በረከትን አስቀምጫለሁ። በዓይናቸው ፊት መናፍስቶች አይቆሙም። ይህ ምልክታቸው ነው። ከአንደበታቸው በሚወጣው ቃል ይነቅላሉ፣ ደግሞ ይተክላሉ። የአባቶችን ማኅፀን አይረግጡም፣ ውለታንም ይመልሳሉ። ይሄን አለኝ እና በጣም ተደነኩ በሚሆነው ነገር። ወዲያው በምድሪቱ ላይ የአምልኮና የጸሎትን revival አድርጋለሁ አለኝ። የአምልኮና የጸሎት revival ይሆናል አለኝ በምድሪቱ ላይ። በዛን ጊዜ ክብሬ በምድሪቱ ላይ ይሆናል። አትፍሩ፣ አትደንግጡ አለኝና ኢያሱ ምዕራፍ 8 ቁጥር 1ን በፊት የጻፈው ያ ምንድን ነው የሚለው? እግዚአብሔር ኢያሱን አለው ይላል፣ አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ወደ አንተ ሰብስብ፣ ተነስና ውጣ እይ፣ የጋይን ንጉሥ ሕዝቡንም ከተማውንም ምድሩንም በእጅህ ሰጥቻለሁ የሚል ነው ያ ቃል። እና ያ እንግዲህ በኃጢአት ምክንያት እግዚአብሔርን ካሳዘኑት በኋላ፣ በመካከላቸው ያለውን አካንን ካስወገዱ በኋላ ነው እግዚአብሔር መጥቶ ለኢያሱ እንደዚህ አለው። በምድራችን ብዙ ጸሎት ተደርጓል። ብዙ ቅዱሳን አንብቷል። እናቶች አባቶች ጮኸዋል። ከዚህ በኋላ ኃያላን ናቸው የሚነሱት። እነዚህ ኃያላን ምልክታቸው ግልጽ ነው። አሁንም እየሆነ ነው። በነገራችን ላይ ብዙ ምስክሮች እየሰማሁ ነው። በዓይኖቻቸው ፊት አጋንንት የማይቆሙ ትውልድ ተነስቷል። አይቆምም። እንደዚህ አይቶ ደፍሮ አይናቸውንም አያይም። ሲያይ ግን ይወድቃል፣ ይጮኻል። በእጆቻቸው ፈውስና በረከት የተለመደ ነገር ሆኗል። አሁን ፈውስ በጣም ቀላል ሆኗል። በቃ ለማንም እንደ ቃሉ ማለት ነው። ከአንደበታቸው የሚወጣው ቃል ይነቅላል፣ ይተክላል እንጂ ትድረቅ ቢሉት ይደርቃል። እንዲህ አይነት ትውልድ ነው የሚነሳው። ለአባቶችም ውለታ የሚሰራ፣ አባቶችን የሚያከብር ትውልድ። ይሄ ትውልድ ደግሞ የተሰበሰበ ነው፣ እየተሰበሰበ ነው፣ ማንም እንትን ሳይለው ማለት ነው። ያ ይሄ መንፈስ ቅዱስ መምራቱን የመንፈስ ቅዱስን ቦታ ተተክቶ መምራት ብዙ አይዘልቅም። በሰው ስርዓት፣ በሰው ደም፣ በሰው ወግና እንትን መሄዱ ብዙ አይዘልቅም። እና ያን አሳየኝ። እኔም አሁን በዚያ ላይ ጠንክሬ እየሰራሁ ነው። በ region ደረጃ ኔትወርክ ተሰርቷል። በአዲስ አበባ ደረጃ ተሰርቷል። በአፍሪካ በ Middle East ደረጃ ተሰርቷል። ምናልባትም በታህሳስ ጀምሮ ታላላቅ ጉባኤዎችን በዚህም በካምፓላም በተለያዩ ሀገሮች ልናይ እንችላለን። የሚገርምህ ከክርስቶስ ጋር ስለምኖር ብዙ ችግሮች አሉ። 3 ቀን ያልበላሁበት ያልጠጣሁበት ቀን አለ። ግን ምንም ትዝም አይለኝም። ለእኔ ማግኘት ማጣትም ዝም እያልፍበታለሁ እንጂ እንደ normal መከራም ለእኔ አዲስ አይደለም። ቢፌን ብታቀርብልኝ አዲስ አይደለም። ይሄ ምናልባት የሚያውቁልኝ የሚያውቁኝ ይመስለኛል። ሽሮ ማዘጋጀህልኝ፣ ቢፌ ማዘጋጀህልኝ፣ ዛሬ አጣው ነገ አጣው። ምክንያቱም መሰለ መክብብ ላይ የሰው ዕድል ፈንታውን አስቀምጦታል። ሰው በእጆቹ ስራ በሚሰራው ስራ ይደሰት። ሊስትሮም ይስራ፣ ግንበኛም ይሁን ፓይለትም ይሁን ስራ ነው። በሚሰራው ስራ ይደሰት። ከዚያስ ይብላ ይጠጣ፣ እድል ፈንታዎችን ይችላል። አሁን እኛ ሁላችን እየሰራ ነው አይደል? በልታችኋል ጠጥታችኋል አይደል? በቃ እድል ፈንታችን ይሄ ነው። ከዚህ በላይ ምን ትሆናለህ? ምንም አትሆንም። ቢሊዮነር ሁን ምንም ሁን ከዚህ ውጭ እድል ፈንታ የለም። መብላት መጠጣት እና በእጆች ስራ ደስ መሰኘት። የጅቡቲም አገልግሎቴ እንደዚያ ነው። አዎ ከባድ ነው። እንጀራ በዓይናችን ሳናይ አንድ ዓመት የቆየንበት ጊዜ አለ። 5 ሊትር ውሃ ለሳምንት የተጠቀምንበት ጊዜ አለ። ረሃብ አለ፣ ጥማት አለ። ሁሉ ነገር ይመች አይደለም። ግን ከክርስቶስ ጋር አታውቀውም። የገባኝ ነገር በፍጹም አታውቀው። አሁን ይሄ ለሚሰማው ከባድ ይሄን ማለት ከባድ ይሄን ማለት መሬት ላይም ስተኛ ይመችሃል፣ ሩዙንም ስትበላ ይመችሃል። አንድ 5 ሊትር አይደለም 1 ሊትርን በሳምንት ቢሰጡ ይበቃሃል። እግዚአብሔር የማብዛት principle አለው። እኔ 10 ብር በማገኝበት ጊዜ ያቺ 10 ብር ለልጆቼ ብርቱካን፣ ሙዝ ገዛለሁ፣ ጫማ አስጠርጋለሁ፣ ጓደኞቼን እጋብዛለሁ። ግን ገንዘቡ አለ። አሁን ይህን እንዴት ልታምኑ ትችላላችሁ? እናንተ አታምኑትም፣ ይከብዳል። ለእኔም አይገባኝም። እንዴ 5 ብር እኮ ስትከፍል 5 ብር ነው የቀረው ብለውኛል። ልክ እኮ ናቸው እነሱ። ግን እነዚህ የሚሉ ሰዎች አንድ እፍኝ ዱቄት ለ3 ዓመት ተበላ ብለው የሚሰብኩ ናቸው። አምስቷን እንጀራ ለ5,000 ሰው መገበ፣ 12 መሶብ ተረፈ ብለው የሚሰብኩ ናቸው። ያን ይሰብኩታል። ግን የኔ 10 ብር አላለቀም ስላቸው አያምኑትም። አንዳንድ ሳናምን የምንሰብከው ይበልጣል። እና ከዛ በዛ በጅቡቲ ላይ ሌላው ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜም ቤተክርስቲያን አገለግላለሁ። ትምህርት አለ። አሁን ቤተክርስቲያን ሮብና እሁድ ምናምን አለ የሚከፈተው። እንደዚያ ከማድረግ ማከራየት ይሻላል። ምንም እዚያ ታቦት የለም ወይም ደግሞ አይረክስም፣ ቤት ነው። ቤተክርስቲያን ሰው አይደለም ህዝቡ እኮ ነው ቤተክርስቲያን እንጂ ህንፃው አይደለም። ህንፃውን አስውቤ ውበት ሰጥቼ እሁድ እሁድ እስከምገልጠው እንደ ቤተ መቅደስ ወይም እንትን እንዳለበት ነገር ያ ልክ አይደለም። ሰኞም ማክሰኞም ሮብም ሐሙስም አርብም ቅዳሜም ክፍት ሆኖ ሰው ሊጸልይበት ሊማርም ይገባል። እንደዚያ ነበር አገልግሎታችን። አንዳንዴ አንድ ሰው ይመጣል፣ አንዳንዴ 10 ሰው ይመጣል፣ አንዳንዴ 50 ሰው ይመጣል። እኔ ከሰው ቁጥር ጉዳይ የለኝም። 11 ሰዓት ቆሜ ሳስተምር ነው የምታገኘው። አንድ ሰው ሊሆን ይችላል። የአንድ ሰው ለ nation ይበቃል የሚል እምነት ስላለኝ ማለት ነው። እና የጅቡቲው አገልግሎት በብዙ መከራ እንደገና በብዙ ፍሬም ደግሞ የታጀበ ነበረ። መቼም አልረሳውም። እሱን ለእኔም እንደ ጋራዥ ሆኖ በደንብ የተጠቀምኩበት አገልግሎት ነው። እኔ ቅድም እንዳልኩ የውጭ ተግዳሮት አንድም ቀን ከፍና ዝቅ አድርጎኝ አያውቅም። የውጭ ተግዳሮትም የውጭ ምቾትም ለእኔ ምንም፣ ምክንያቱም ቆጥሬዋለሁ፣ አይቼዋለሁ። ታሪኬ ብዙ ነው።
ስልጣንም አይቼዋለሁ፣ ገንዘብንም አይቼዋለሁ፣ ሁሉንም። በአገልግሎት ዘመኔ ሁልጊዜ የማረሳው የሚያስቀኝ የውስጥ ችግር ነው። እሱም ሰው የሚፈጥራቸው ስርዓቶች። ሰው እኮ ነው የሚፈጥረው፣ መጽሐፍ ቅዱስ ላይ የለም። ሰው የሚፈጥረው ሕግ፣ ደንብ፣ ወግ እዚህ ላይ እኮ የለም። አንድ ነገር አምናለሁ። የሰው ኃይል ለማስተዳደር ደንብ ያስፈልጋል አያስፈልግም? ያስፈልጋል። ፋይናንስ ለማስተዳደር ደንብ ያስፈልጋል አያስፈልግም? ያስፈልጋል። ወንጌል ለመስራት ምንድን ነው የሚያስፈልገው? አሁን እኛ አራታችን እዚህ ውጭ ወጥተን ኢየሱስ ያድናል ለማለት ከመንፈስ ቅዱስ ምሪት ውጭ ሌላ ምን ያስፈልጋል? እና ከተሞች ወንጌል ልሰራ ሄጄ ምንም ነገር ህዝቡ እንዳታነጋግር፣ ምንም mobilize እንዳታደርግ ብሎ ደብዳቤ ሰጥተውኝ ያውቃለሁ። አሁን ሳየው ያስቀኛል። ህዝቡ የራሳቸው አድርገውታል ለካስ ሳየው ማለት ነው። እኔ እኮ የክርስቶስ ነኝ። ህዝቡ የኔ ከህዝቡ ገንዘብ የምሰበስበው ወንጌል ለመስራት ነው እንጂ ሌላ አይደለም። በቃ አሁን ህዝቡን የራሳችን ሀብት አድርገነዋል። አትንካ። አንድ ፓስተር ምን አለኝ፣ አንደኛም ቤተ ክርስቲያን ምዕመን ስለ ወንጌል mobilize አድርገህ ገንዘብ እንድትከፍል፣ ገንዘብ ለወንጌል እንድትሰጥ አድርገሃል አለኝ። ያልኩት አንድ ነገር፣ ያችን እህት ገንዘብ እንዳትሰጥ ካደረገ እሸልምሃለሁ ነው ያልኩት። መጥቶ 10 ብር፣ 10፣ አዎ ልክ ነው፣ 10 ብር ማነው 10,000 ብር ማለት sorry፣ 10,000 ብር እንካችሁ ለወንጌል ሲል ፓስተር ሮጦ መጥቶ ይሄ ሰው እኮ አስራት አይሰጥም አይሰጥም ያለኝ ጊዜ አለ። እንካሽ ብሩን አልኩት። ይሄን አይደል አሁን እንካ። ሳይመግበው ምን ብር ይጠይቀዋል? አንድ የሲዳማ ሰው ያሉት ትዝ አለኝ። ገንዘብ በመጠየቅ ጊዜያችሁን አትጨርሱ አሉ። ላም እኮ ስትጠግብ እለቡኝ ብላ ትጮኻለች አሉ። በእግዚአብሔር ቃል አጥግቡን፣ ነፍሳችን ትጥገብ። የዛን ጊዜ ሳትጠይቁን ገንዘቡን እንሰጠዋለን እንለቀዋለን አሉ። መቼ አስተማር ነው? ብር አምጣ እኮ ነው። ነጋዴውን እኮ አናገለግለውም፣ ብር አምጣ ነው። ነጋዴ የሚፈልገው ለብር ነው። ባለሀብት የሚፈልገው ለብር ነው። ምን አለ የመንፈስ ቅዱስ ጸጋ በውስጥ ያለውን ጸጋ ወጥተን ለሕዝብ በረከት እንዲሆን መድረክ ለምን አንሰጠውም? ዶክተሮች በ church ውስጥ አሉ። ስለ ጤና አጠባበቅ እንደው አንድ እሑድ ቢያስተምሩ ኃጢአት ነው እንዴ? ተገቢ እኮ ነው። ስለ ልጆች አስተዳደግ ቢያስተምሩ እድል ቢሰጧቸው። የለም፣ ገንዘብ ብቻ ነው፣ ገንዘብ ነው። እኛ አጋሮቻችን ያው በኢትዮጵያ ውስጥ ብዙዎች አሉ፣ በብዙ ሺህ የሚቆጠሩ፣ በጸሎትም በምክርም ጸጋቸውን በማውጣት እናገለግላለን። አሁንም እንደው እግረ መንገዱን በዚሁ ማንም ሰው የእንግሊዝኛ ቋንቋ ችሎ፣ የፈረንሳይኛ ቋንቋ ችሎ፣ አረብኛ ቋንቋ ችሎ እዚህ ሀገር ሄጄ air ticket ችዬ መስበክ እፈልጋለሁ አመቻቹልኝ ቢል contact ያድርጉን፣ አመቻቻለን። በኢትዮጵያም ውስጥ ባህር ዳር ልሂድ፣ ጎንደር ልሂድ፣ አርባ ምንጭ፣ ሆሳዕና፣ ዲላ ምናምን ልሂድ አመቻቹልን፣ welcome እናመቻቻለን። ኔትወርክ ስላለን ማለት ነው። አሁን እንዲያውም ነጋዴዎችን professional ኦችን እያነሳሳን ያለ ነው። እነሱ ደግሞ ከሙሉ ጊዜ ከተጠሩ በላይ ቃሉን እየገለጡ በኃይል እየተገለጡ የሚገርማችሁ ነው። ወደፊት ታያላችሁ። እነሱ ድንቅ እያደረገ ነው። አንዳንድ ባለሀብቶች እኮ ገንዘብ ይሰጣሉ። ገንዘቡ የት እንደደረሰ አያውቁትም። ከዚህ የተነሳ ምን እንዳደረጉ ታውቃለህ? Ministry መክፈት ጀመሩ። ለምን? ለዚያም ለዚያም ሰጥተው ገንዘቡ የት እንደሆነ ከሚበላ እኔ ministry ው ልክፈትና ራሴ ላስተዳድረው። በቃ ልክ ሆናቸው። እኔ ላስተዳድረው አሉ። አሁን አገልጋይ ይመድባሉ፣ ይከፍሉታል። ይሄን አድርግ ይሉታል፣ ያደርጋል፣ ሪፖርት ያመጣል። እዚህ ስበክና ና ይሉታል፣ ይሄዳል፣ ሪፖርት ያመጣል። ምን ያርጉት? Where is my money ይላል እኮ። 100 ብር የሰጠ ሰው 100 ብር የት ደረሰች ይላል እኮ። ማን ነው ዛሬ ይህን ባለፈው ጊዜ ሰጥተሃል የሚል ማን ነው እሱ? የለም። እና ህዝቡን ስለ መስጠት አልገባውም። አየህ፣ ለወንጌል ገብቶ የምትሰጠው፣ ተረድተህ የምትሰጠው በረከት አለው። ነገር ግን keyboard ኡን ድምፅ ከፍ አድርገህ አንተም ደግሞ ድምፅህን እየደራረብህ የሰውን medulla oblongata ውን አሳብደህ ጃኬቱን እንዲጥል ሀብሉን አውልቆ እንዲሰጥ የምታደርገው ያ ሰጪው ምንም በረከት አያገኝም። ምንም እሱ ተታሏል። እንዲያውም ትዳሩ ሊፈታ ይችላል፣ ንብረቱም ሊሸጥ ይችላል፣ ባዶ ሊሆን ይችላል። ምንም ጥቅም የለው። ሌላው ደግሞ ሽማግሌ ምን ይለኛል፣ ሕግ እኮ እንደዚህ ነው፣ ነገ ጥቅማ ጥቅም ያስቀርብኛል ብሎ የሚሰጡ ደግሞ አሉ። ምን ይሉኛል ሽማግሌዎች ምን ይሉኛል ብለው፣ እሱም በረከት የለውም። ምክንያቱም ደስ ያለው ይስጥ ነው የሚለው። በደስታ ነው እንጂ የምንሰጠው፣ ገብቶን ተረድቶን ነው እንጂ የምንሰጠው። ብዙ ሰዎች ሰጠን አልተባረክንም ይላሉ። መንገዱ ያ ነው። በጩኸት ነው፣ በድምፅ ነው የታለሉት። Keyboard ኡን ያታለላቸው ትንቢቶች ናቸው። እኔ በትንቢት አምናለሁ፣ በነቢያቶች አምናለሁ። ግን ሳይኮ የሆኑ ትንቢቶችም አሉ። እነሱን አውቃቸዋለሁ። አንተ ነጋዴ ከሆንክ ያው real estate ትሰራለህ ነው የሚልህ፣ ወደ አገልግሎት አይጠራህም። መጋቢ ደግሞ ከሆንክ ደግሞ ያው ወደ ውጭ ወደ አሜሪካ ትሄዳለህ ነው። እንዲህ እግዚአብሔር እንዲህ አይነት ጨዋታ የለውም፣ በፍጹም ጨዋታ የለውም። እግዚአብሔር ከአንተ ጋር ነው። ድሮ ታዲያ ከማን ጋር ነው? አሁን እግዚአብሔር ሊጎበኝህ ይመጣል፣ አልጥልህም አልተውህም ይልሃል። እግዚአብሔር በፊትህ ነው። ድሮስ ብሎኝ የለ እንዲህ እኮ ስላልሰማሁት ነው። ይህን እያነበብኩት ተሻወድኩ እንጂ የምሰማ ቢሆን እኮ ብሎኛል። እዚህ ያልተጻፈ ምን ሊነግረኝ ነው? ምንም። እዚህ ጋር እኔ ከአንተ ጋር ነኝ እያለ ሳነበው ያልሰማሁት እኔ ከአንተ ጋር ነኝ ስለኝ ነበር። ዛሬ እግዚአብሔር ተናገረኝ ይላል። Deception ውስጥ ነው ያለ ነው። ኤፌሶን 6ን በጣም ማጥናት ያስፈልጋል። እና እንደዚያ ነው የሚመስለኝ። ለአገልግሎትም ቢሆን ለግል ሕይወትም ቢሆን የእምነት ሰው የሚያስቀድመው covenant ነው፣ ቃል ኪዳን። እዚህ ውስጥ ይሄ መጽሐፍ የኪዳን መጽሐፍ ነው። እግዚአብሔር ለልጆቹ ያልገባው ኪዳን የለም። ኢኮኖሚም በለው፣ ጤናም በለው፣ መንፈሳዊ ዓለምንም በለው፣ መንፈሳዊ ሕይወትን፣ ማንኛውም ስለ ስራ በለው እዚህ ውስጥ አለ። የእምነት ሰው መነሻው የእግዚአብሔር ቃል ኪዳኑ ነው። ይሄን ከያዘ በኋላ ራእይ ይመጣለታል። ለግል ኑሮ እኮ ሰው ራእይ ይኖረዋል እኮ። ራእይ ስንል እኛ የሚመስለን ለአገልግሎት ብቻ ነው ይመስለን፣ አይደለም። ለስራ ራእይ አለው። ያኛው ጥሪ ነው። ስለ ራእይ ነው የምናገረው። ለስራ ራእይ ማነው? ለግል ራእይ አለው፣ ለህይወቱ ራእይ አለው፣ objective አለው። እኔ core value አለኝ እንዳንድ ድርጅት፣ የህይወት objective ም አለኝ እንዳንድ ድርጅት። ለምሳሌ core value ምንድን ነው የምትለኝ? ሁሉም ያልፋል፣ እንደ እግዚአብሔር ያለ ማንም የለም እላለሁ። በቃ ይቺ core value አቁማኛለች። ሰው ክፉ ሲያደርግብኝም ለካ ያልፋል፣ ሲመቸኝም ይችም ታልፋለች፣ ስወድቅም ያችም ለካ ታልፋለች። እንደ እግዚአብሔር ያለ ማንም የለም። ልክ እንደዚሁ ራእይ የእምነት ሰው መጀመሪያ ይሄንን ደጋግሞ ማንበብ አለበት። ቃል ኪዳን ላይ መቆም አለበት። ከዛ በኋላ focus ነው። አሁን የብዙ ሰዎች ኪሳራ focus የምትባለዋ ነገር አልገባቻቸው። አንድ ቦታ ላይ stick ማድረግ ማለት ነው። እግዚአብሔር በነገረ ነገር ላይ ወዲያና ወዲያ zigzag life ጥሩ አይደለም። Zigzag life፣ ቀጥ ያለ life። የእምነት ሰው ያያል፣ የእምነት ሰው ይናገራል፣ የእምነት ሰው ይጠብቃል። እምነት ከሶስቱ ውጭ ለእኔ እምነት አይደለም። አመንኩ ካለኝ ምን ታያለህ ነው የምለው። አይ ይሄን ያለው ካላለኝ ምኑን ነው ያመነው? አላመነም። Okay ምንድን ነው ተናገር ስትለው የሚናገረው ከሌለ አላመነም። ካላመነስ ምን ይጠብቃል? አሁን ሰዎች ሳያምኑ የሚጠብቁ አሉ። ገብቶሃል? የእምነት ሰው መሰረቱ ኪዳን ነው። አንድ በጣም የሚያስቅ ነገር ልንገርህ። አንድ ሰው የኤርትራ ባህር ሲከፈል እግዚአብሔር ጠላቶችን እንዴት በመሃል እንደሚያስቀር አንተን እንዴት እንደሚያሻግር ሰበከ። በጣም ድንቅ ስብከት ነው።
ከስብከቱ እንደወረደ ላዩ ላይ ተጠመጠምኩ፣ ተባርኬያለሁ። ህዝቡ ሁሉ። በኋላ ያ ሰው ና እስኪ ገዝሽ አለኝ፣ ጸልይልኝ አለ። ምንድን ነው የምጸልየው አልኩት። እኔ እኮ እንደ ታሪክ ነው የሰበኩት፣ እናንተ ተባርካችኋል፣ እኔ እኮ እንደ ታሪክ ነው አለ። ይኸው መድረክ ላይ ስንዘል የምናምን እንመስላለን አይደለ? አዎ እናውቀዋለን፣ ከፓራሴንታሞ ምናምን እንደሚያድን ስለምናውቅ እሱን እንሰብከዋለን። ግን እኛ አልዋጥነውም። አንተ እየዋጥክ ትባረካለህ እኮ። እኛ ዳቦውን እናየዋለን፣ ሁሉ እናየዋለን፣ ግን አንበላውም። እኔ ሙሉ እዚህ አገልጋዮች እኮ ምስኪኖች ነን። የምንሰብከውን ያህል የምናምን ቢሆን እግዚአብሔር ቃል እኮ የሚፈጥር ነው። እኛ ኢትዮጵያን ብዙ እንናገራለን፣ ብዙ እናውቃለን፣ ግን የእምነት ችግር አለብን። ጥቂት ሰዎች ናቸው የሚያምኑት። እና የእምነት ሰው ለመሆን የምመክር የመጀመሪያ የእግዚአብሔርን ቃል እንብላው፣ ተስፋን እንያዝ፣ ራዕይን ሰንቅ፣ focus እናርግ፣ concentration፣ ይሄ meditate ማድረግ፣ continuity ቀጣይነት እና practice። እነዚህን ካደረገ ሰው የማይሻገረው ችግር የለም። በአገልግሎቱም ስኬታማ የማይሆንበት ምንም ምክንያት የለም። ምንም ምክንያት የለም። እና ስለ እምነት ለሰዎች ያለ እምነት አያገልግሉም። አሁን ድሮ ሲዘምሩ ይላሉ አጋንንት ይወድቅ ነበረ ይላሉ። አሁን የለም ይላሉ። ምክንያቱ እኮ ምንም አይደለም፣ እምነት ነው። እነዛ እኮ የሚዘምሩትን ቃል ያውቁታል። የሚዘምሩት ቃል ከመጽሐፍ ቅዱስ የተቀዳ ነው። አብዛኛው covenant ያለው ነው። ከዛም በኋላ ቆመው ያንን ሲዘምሩ አጋንንቶች እንደሚመቱ፣ በሽተኞች እንደሚፈወሱ አምነው expect አድርገው ነው። አየህ፣ ኤልያስን ሲውሰደው ጭንቅላቱን በእግሮቹ መካከል አድርጎ ይጸልይ ነበር አይደል? ዝናብ ሲዘንብ ያያል ነበር እንዴ? ያም ዝናብ ሲዘንብ ያያል። ግን አሽከሩን ማነው ሎሌውን ሂድ ሲለው አይ የለም ሲል no አለ። እሱ ጭንቅላቱ ሻወር ያደርጋል። ዝናብ እኮ ይዘንብ ነበር፣ ያያል። ስምዖንም እንደዚያ ነው። ኢየሱስ ከመምጣቱ በፊት እኮ ያይ ነበር፣ ይጠብቅ ነበር። በቃ አሁን ባሪያህን አሰናብተው አለ። ምክንያቱም አይቼዋለሁ አለ። ልክ የእግዚአብሔርን ቃል በውስጥህ እየበላው ስትመጣ አንድ ነገር ማየት ትጀምራለህ። ስደጋግመው እግዚአብሔር እንዴት እሱ መግለጽ በጣም ከባድ ነው። እምነትን ማስተማር በጣም ከባድ ነው። ለምን? ከመንፈስ ቅዱስ የሚሰጥ ስለሆነ 2 እና 2 4 ነው እያልክ የምታስተምረው አይደለም። እምነት ትልቅ በረከት፣ ትልቅ ስጦታ ነው እና ሰዎች ያለ እምነት ነው የሚያገለግሉት፣ ያለ እምነት ነው የሚኖሩት። በዚህ ውስጥ ያለውን በረከት አያውቁትም። ክርስቶስ በእኔ ውስጥ ካለ የእግዚአብሔር ኢኮኖሚ እኔ ውስጥ አለ ማለት እኮ ነው። በቃ የእግዚአብሔር ኢኮኖሚ ክርስቶስ ነው። ክርስቶስ በእኔ ውስጥ ካለ ሁሉም አለ። አለዚያ አምላክ አይደለም። አለዚያ አምላክ አይደለም። ግዑዛን ናቸው ከሚባሉት በምን ተለየ? እኔ ጋር የማይሰራ ከሆነ፣ ቃሉ የማይሰራ ከሆነ፣ የሚሰራው ደግሞ በእምነት ነው። እና ስለ እምነት ብዙ ማለት ይቻላል። በትምህርት መልክ ካልቀረበ በዚህ እንዲሁ ቶሎ ማግኘት ያስቸግራል። መንፈስ ቅዱስ ስለ እኔ ሕይወት ነው፣ እስትንፋስ ነው። በቃ ያለ መንፈስ ቅዱስ እኮ ምንም ማድረግ አትችልም። አሁን የብዙ ሕዝብ ችግር እኮ መንፈስ ቅዱስ በአንተ ውስጥ ካለ ምንድን ነው የሚያደርገው? በአንተ ውስጥ ካለ እኮ በዮሐንስ ወንጌል ምዕራፍ 16 እንደሚናገረው ዓለምን ስለ ኃጢአት ይወቅሳል። በንግግርህም በሕይወትህም ዓለምን ስለ ኃጢአት ትወቅሰዋለህ። እኔ ድሮ ትዝ ይለኛል፣ ውስኪ እየጠጣን እያለን ይመጣና ለስላሳ ያዛል። በጣም ያበሳጨናል። ይህን ሰው እያስወጡት እንላለን። ለምንድን ነው? ስለሚኮንነን ነው። ድምፅ አለው። ገብቶሃል? መንፈስ ቅዱስ ዓለምን ስለ ኃጢአት ሲወቅስ የአንተ ሕይወት እኮ ሰውን ይኮንናል። ሌላም መንፈስ ቅዱስ ምንድን ነው የሚያደርገው የሚለው የኢየሱስ ክርስቶስን የጽድቅ ስራ ይናገራል ነው የሚለው። ጽድቁ ምንድን ነው?
የእግዚአብሔር ልጅ ኢየሱስ ክርስቶስ የእኛን ዕዳ በከፈለበት ጊዜ ጽድቃችን የሆነው እሱ ነው። የእሱን ጽድቅ ነው የምትናገረው። ፖለቲካ አታወራም። ሌላ ረብ የሌለው ነገር አታወራም። መንፈስ ቅዱስ በአንተ ውስጥ ካለ ማለት ነው። በቃ እሱን እኮ ነው እሱን ነው የምትለው። ሌላ ደግሞ ከሕግ አርነት ያወጣል። መዳን በሕግ ነው ብላ አትታገልም። ከሕግ አርነት ትወጣለህ፣ ከጸጋ በታች ትሆናለህ ማለት ነው። ጸጋ በአንተ ላይ ይሰራል። ሌላው ይመራሃል። አስተምርሃለሁ፣ እመራሃለሁ፣ እመክርሃለሁ ነው የሚለው አይደለም። ነገር ግን ምን ይላል? እንደ በቅሎችና እንደ ፈረሶች አትሁኑ ይላል። አመፀኞች አትሁኑብኝ ነው። በቃ መንፈስ ቅዱስ ሲመራህ ትባረካለህ። መንፈስ ቅዱስ ለእኔ በረከትም ነው መሪዬም ነው። እሱ ባይመራኝ ኖሮ የምጨነቅ ሰው ነው የምሆነው። ለእኔ አገልግሎት enjoy ነው። የሚገርማችሁ ሐሴት ነው የማደርገው። እግዚአብሔር በሚያውቅ ማለት ነው። አንድ ቀን ከብዶኝ አያውቅም። ደስ ብሎኝ ነው I enjoy በቃ ከክርስቶስ ጋር enjoy አደርጋለሁ። ምክንያቱም ይመራኛል እሱ፣ እያንዳንዱ ይመራኛል። አሁን በዚህ ሰሞን ፈጥነህ ስራ ያለኝ networking ነው። ኔትወርኩን ፈጥነህ ስራ ያለኝ አፍሪካ፣ Middle East እና ስሜን ይሄው እኔ አገር አላውቅም፣ ህዝብ አላውቅም። አሁን ያው አድራሻዬን በአየር ላይ ልኬዋለሁ። Connect አድርግ አልኩት። በቃ እምነት እኮ ሞኝነት ነው። እኔ እምነት ሰው ነኝ ብያለሁ። አሁን የማየው ሁሉ የሚገርም ነው። በዚህ በአዲስ አበባ ደግሞ የአምልኮና የጸሎት revival እንዲነሳ የምንችለው እናደርጋለን። ደግሞ ይሆናል። እግዚአብሔር ተአምር ነው የሚያደርገው። በአዲስ አበባ ያለ ገዢ መንፈስ ስራ ይፈርሳል፣ ይገለበጣል። እግዚአብሔር ህዝቡንም ከተማውንም ይሰጠናል። አሁን አይታሰብም ስታስቡት፣ ግን ይሆናል ይሆናል። እና መንፈስ ቅዱስ ለእኔ ሁሉም ነው፣ ሀብት ነው፣ ኢኮኖሚ ነው፣ ሁሉም። ከምስጋናው ጀምር የደቡብ ኢትዮጵያ አብያተ ክርስቲያናት ህብረት የድሮዎቹ፣ አሁን ደቡብ ኢትዮጵያ የለም፣ ወደ አምስት ቦታ ተከፍሏል። ግን በፊት ደቡብ ኢትዮጵያ አብያተ ክርስቲያናት ህብረት ቦርድ አባላት እና አብረውኝ የሰሩ staff ኦች ሁልጊዜ ሳስባቸው እኖራለሁ። እግዚአብሔር ይባርካቸው። ሌላው ያለኝ መልእክት ተበታትነን የትም አንደርስም። አንድ ቤተ እምነት የቱንም ያህል ጠንካራ ቢሆን አንድ ቤተ እምነት ደካማ ከሆነ በደካማው የሐሰት ትምህርት ይገባል። በደካማው የሰይጣን ስራ እየሰለጠነ ይመጣና ብርቱ ነኝ ያለውን ያናገዋል፣ ይከፋፍለዋል። ስለዚህ በእኔ መኖር ቤተ ክርስቲያን ከምትጎዳ፣ በእኔ መኖር አንድ ህብረት፣ አንድ ቤተሰብ ከሚፈርስ ወደ ጌታ ቀድሜ ብሄድ ይሻላል። አንድ ካልሆንን ይችን ምድር መዋጀት አንችልም። ለማንም ለቤተ ክርስቲያን መሪዎችም ለአገልጋዮችም የምለው ኑ አንድ ላይ ተያይዘን እንስራ። የሰው ኃይላችን የራሳችን ነው፣ ፋይናንሱ የራሳችን ነው። ግን ስለ ወንጌል አንድ ሆነን እንዳንሰራ የሚከለክለን ምንም የለም። የእኛ ስልጣን ለጊዜው ነው። ድሮ ደቡብ አብያተ ክርስቲያናት ህብረት ዋና ጸሐፊ በነበርኩ ጊዜ በየሰዓቱ ስልክ ይደወላል። ለካ አሁን ሳስበው ስልክ እንዲደወል ያደረገው ስልጣን እንጂ በውስጥ ያለው ጸጋው አይደለም። ከወንበራችን ዞር ስንል ፈላጊም ላይኖር ይችላል፣ ፈላጊም ላይኖር ይችላል። እና ያ ወንበር ደግሞ ለዘላለም የምንቀመጥበት አይደለም። አንዳንድ ጊዜ በወንበር ላይ የተቀመጥንባቸው ጊዜያቶች ክፉ አሻራ ጥለን የምንሄድባቸው እንዳይሆኑ፣ መልካምን አሻራ የምናስቀምጥባቸው እንዲሆኑ ለሁሉም ለኢትዮጵያ መሪዎች እመኛለሁ። ምክንያቱም ጥለን ለምንሄደው ለሚለወጥ ወንበር የማይለወጥ በታሪክ የማይረሳ ጠባሳን አስቀምጠን መሄድ የለብንም። በተለይ ስለ ቅዱሳን አንድነት ኢየሱስ ክርስቶስ ስለ ጸለየው ጸሎት እሱን መርገጥ ማለት ለሰይጣን ኃይል መጨመር ማለት ነው። ምንም ባንሰራ፣ ምንም አንስራ፣ ህብረት ብቻ ይዘን ቁጭ ብንል የእግዚአብሔር በረከትና የእግዚአብሔር ሞገስና ክብር በእኛ ላይ ይሆናል። ምንም ባንሰራ በቃ ዝም ብሎ ዝም ብለን በቃ ተዋደን ብንቀመጥ ያ ይሆናል። ነገር ግን አሁን የሚታየው ይሄ self centered የሆነ አስተሳሰብ፣ በመንፈስ ቅዱስ ወንበር ላይ ተቀምጦ መምራት፣ ከራስ ስሜት emotion በሚመነጩ ሀሳቦች መሞላት፣ እሱ ትውልዱን ይገላል። እና በኃላፊነት ላይ ላላችሁ ወንድሞቼ ብዙዎቻችሁ ታውቁኛላችሁ፣ ብዙዎቻችሁን አውቃለሁ። የቤተ እምነት መሪዎችም፣ መጋቢዎችም፣ ወንጌላውያን አስተማሪዎች፣ ሁላችሁም ብዙዎቻችሁ አምናለሁ፣ አብሬያችሁ አገልግያለሁ። ስለ አንድነት ዋጋ እንክፈል። አንድነት የራስን ጥቅም እንድንተው፣ የራስን ምቾት እንድንተው ያስገድደናል። አዎ ክርስቶስ በእኛ ከብሮ እኛ ብንጎዳ ጥሩ ነው። እና ለኢትዮጵያ ቤተክርስቲያን ያለ መልእክት በየራሳችን የምንሮጠው ሩጫ ይቁም። አሁን መንገዳችን የምንሰልልበት፣ ወገባችን የምንታጠቅበት፣ ምሽጋችን ገብተን ራሳችን የምንጠብቅበት ጊዜ ነው። ሌላውና የመጨረሻው እግዚአብሔር እንደተናገረ አሁን የለቅሶ ጊዜ አይደለም። አዎ ትላንትና ማን ቤተክርስቲያን ጮኸናል፣ አልቅሰናል። ያለው ነገር ያስለቅሳል። ግን እግዚአብሔር ያለኝ ምንድን ነው? አመስግኑ ነው። እንደ ኢዮሳፍጥ አመስግኑ። እግዚአብሔር ተዋጊ ነው። ለኢትዮጵያ እስከ ዛሬም የተዋጋ እግዚአብሔር ነው። አሁንም የሚዋጋ እግዚአብሔር ነው። ታሪክን ይሰራል እግዚአብሔር፣ ማንም አይቀድመው። እግዚአብሔር ያለኝ ሕዝቤ በየቤቱ ያመስግን። በቃ እምባ ይበቃል። አሁን ዝም ብለን እናመስግን፣ አሁንም እናመስግን። ልጆቻችንን ሰብስብ፣ በቡድንም የሚሆን በመጽሐፍ ቅዱስ ጥናት የሚሆን በ church የሚሆን አሁን የምስጋና ጊዜ ይሁንልን። እግዚአብሔር ራሱ በበቀል ይነሳል። የምስጋና ይሄ የአምልኮ revival በቤታችን ይጀምር። በቃ በህብረታችን ይጀምር። እዚህ ባለነው ይጀምር። የዛን ጊዜ እግዚአብሔር በምድራችን ታሪክ ይሰራል። እነዚህ ሁለት ነገሮች ነው፣ ህብረትና አምልኮ ላይ ነው ያለኝ። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ።